የህወሓት ወታደራዊ አቅሞችን ኢላማ ያደረገ የአየር ጥቃት እርምጃ እንዲወሰድ መንግስት አስታወቀ። ህወሓት በአፋር በኩል አዲስ ጥቃት ከፍቷል። በከባድ መሳሪያ ንጹሐን ላይ አደጋ አድርሷል። የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ሲል ጠየቀ። ዶክተር ደብረጽዮን ከኢትዮጵያ መንግስት ጋር ተገናኝተው መወያየታቸውን አረጋገጡ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የህወሓት ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንዲወስድ መንግስት አስታውቋል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ህወሓት ጥቃቱን ቀጥሎበታል ያለው የመንግስት መግለጫ፣ የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ የተመረጡ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንዲወስድ አስታውቋል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመከራል ብሏል የመንግስት ኮሚኒኬሽን ባወጣው መግለጫ። በሌላ በኩል ህወሓት በመግለጫው የአየር ጥቃት በመቀሌ ከተማ የፌዴራል መንግስት መሰንዘሩን ያመነ ቢሆንም ጥቃቱ እንደተባለው የትግራይ ቲቪ ላይ የተሰነዘረ ሳይሆን የህፃናት ትምህርት ቤት ላይ የተሰነዘረ ነው ብሏል። ዳግም የተቀሰቀሰው የሰሜን ኢትዮጵያ ግጭት በአፋር ማዕከል ዞን በንጹሐን ላይ ጉዳት ማድረሱን የዓይን እማኞች ገለጹ። በአካባቢው ከባድ መሳሪያ ቤታቸው ላይ አርፎ ሁለት ልጆቻቸው የሞቱባቸው እናት በሪፈራል ዱብቲ ሆስፒታል መድረሳቸውን ከአካባቢው የተገኙ መረጃዎች ጠቁመዋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋዛ አህመድ በፊናቸው ትናንት ንጋት አካባቢ በተከፈተው ጦርነት በአፋር ያሎ ወረዳ ሶስት ቀበሌያት በደረሰ ጥቃት እስካሁን ቢያንስ የሶስት ንጹሐን ዜጎች ህይወት መሰማቱንና ከ10 ያላነሱ ሰዎች ከባድ ጉዳት እንደደረሰባቸው ገልጸዋል። በአፋር ክልል ሰሜናዊ ዞን ኢሬብቲ ከተማ ተፈናቅሎ ሰመራ የሰነበተው ተፈናቃይ መሐመድ ኑር ኡስማን ከወራት በፊት በአብላ በኩል የትግራይ ኃይሎች ስድስት ወረዳዎች ላይ ጦርነት መክፈታቸውን ተከትሎ ከተፈናቀለ ወደ መደበኛ ስራውም አልተመለሰም። ይልቅ በጦርነቱ የተጎዱ ንጹሐንን በመታደግ ስራ ላይ ተሰማርቶ የበጎ ፈቃደኝነት ተግባርን እያከናወነ ይገኛል። መሐመድ ኑር እንደሚገልጸው የትግራይ ኃይሎች ትናንት ማለዳ በአፋር ማዕከላዊ ዞን በከፈቱት ጦርነት የአካባቢው ንጹሐን በከባድ መሳሪያዎች ጥቃት ደርሶባቸዋል። መሐመድ ኑር እንደሚለው እስካሁን ቢያንስ ሶስት ከባድ ጉዳት የደረሰባቸው ቁስለኞች ዱብቲ ሆስፒታል መድረሳቸውን በአይኑ ተመልክቷል። ሌሎች በርካታ ቁስለኞችም በአካባቢው ባለው ጤና ጣቢያ በመታከም ላይ መሆናቸውን መስማቱን አክሏል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋዛ አህመድ በበኩላቸው ትናንት ማለዳ ባገረሸው ጦርነት ቢያንስ የሶስት ንጹሐን ሰዎች ሞት መረጋገጡን ያነሳሉ። ትናንት ማለዳ የተከፈተው የከባድ መሳሪያ ተኩስ ሩምታ እስከ አመሻሹ 2 ሰዓት ገደማ ቀጥሎ እንደነበርና ዛሬ ጠዋትም እስከ ረፋድ ጦርነቱ እንደነበርም አቶ ጋዝ ከአካባቢው በሚደርሳቸው መረጃዎች ማረጋገጣቸውን አመልክተዋል። አቶ ጋዝ አክለውም የትግራይ ኃይሎች አሁን ጦርነት የከፈቱበት የአፋር ማዕከላዊ ዞን ከዚህ ቀደም ወታደራዊ ስትራቴጂካዊ ቦታ ነው የሚባለውን ጭፍራን ተቆጣጥረው ሚሌንም የመቆጣጠር ፍላጎት ያሳዩበት ስፍራ እንደነበር ያስታውሳሉ። በዚህ ስፍራ ከፍተኛ ሰብአዊ ጉዳት ደርሶ እንደነበርም በማስታወስ አሁንም ጦርነቱ ከገፋ ሌላ አሰቃቂ ሰብአዊ ቀውስ ሊከተል እንደሚችል አመልክተዋል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ትናንት ባወጣው መግለጫ የትግራይ ኃይሎች በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫ ጥቃት ፈጽመዋል ብሎ ነበር። የትግራይ ኃይሎች በፊናቸው የፌዴራልና የክልል ኃይሎች በደቡባዊ ትግራይ ዞን በኩል ከባድ ጦርነት ከፍተውብኛል ሲሉ ወቅሰው ነበር። የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ሲል ጠየቀ። ከፍተኛ ኪሳራ ላይ የሚገኘው የኬንያ አየር መንገድ ለኢትዮጵያ መንግስት የክፍያ ጥያቄን አቀረበ። ክፍያው የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎትና ሽያጮች ገንዘብ ከብር ወደ ዶላር ተቀይሮ መሰጠት የነበረበት ነው። አየር መንገዱ ተመሳሳይ ጥያቄ ለናይጄሪያ መንግስትም አቅርቧል። በአሰራር ደረጃ አየር መንገዶች አገልግሎታቸውን በውጭ አገራት ሲሸጡ በአገሬው ገንዘብ ከተገበያዩ በኋላ ገንዘባቸው የሚሰጣቸው በዶላር ነው። የኬንያ አየር መንገድ በሁለቱ ሀገራት የሚገኘውን ገንዘቡን ማግኘት ያልቻለው በውጭ ምንዛሬ እጥረት እንደሆነ ይታመናል። የኬንያ ባለስልጣናት ለኬንያ አየር መንገድ የሚገባውን ክፍያ እንዲሰጡ የኢትዮጵያና የናይጄሪያን ባለስልጣናት በማነጋገር ላይ እንደሆኑ ተዘግቧል። ገንዘቡ በአየር መንገዶችና በአገሮች መካከል የገቢ ክፍያ ልውውጥ በጊዜ ባለመካሄዱ የተከሰተ ችግር ነው። የኬንያ አየር መንገድ ሁለቱ መንግስታት ሊከፍሉት ይገባ የነበረ በሚሊዮን ዶላር የሚቆጠር ገንዘብ ሊያገኝ ያልቻለው በዋናነት በውጭ ምንዛሬ እጥረት ምክንያት ነው። የኬንያ አየር መንገድ በአውሮፕላን ነዳጅ ዋጋ ማሻቀብ የተነሳ እንዲሁም በሌጎስና አዲስ አበባ ባጋጠመ የውጭ ምንዛሬ እጦት ገንዘቡ ስላልተከፈለው ባለፉት 6 ወራት ብቻ 82 ሚሊዮን ዶላር ከስሬያለሁ ብሏል። ሆኖም የኬንያ ባለስልጣናት አየር መንገዱ ከሁለቱ ሀገሮች ምን ያህል ገንዘብ ማስመለስ እንዳልቻለ ትክክለኛ አሃዝ ከመግለጽ ተቆጥበዋል። የሀገሪቱ ባለስልጣናት አሁን ይህን ለኬንያ አየር መንገድ የሚገባውን ገንዘብ ከአዲስ አበባና ከሌጎስ ለማግኘት ዲፕሎማሲን አማራጭ አድርገዋል። በተያያዘ ዜና የዓለም አቀፉ አየር ትራንስፖርት ማህበር ይፋ እንዳደረገው ለተለያዩ አየር መንገዶች መከፈል የነበረበት ግማሽ ቢሊዮን ዶላር የሚጠጋ ገንዘብ በናይጄሪያ ቀርቷል። የዱባዩ ኤሚሬትስ ግሩፕ በተመሳሳይ በናይጄሪያ የሚገኘው ገንዘቤን ማግኘት አልቻልኩም በሚል ወደዚያ የሚያደርጋቸውን በረራዎች ማቋረጡ ይታወሳል። ይህም የዶላር እጥረት በአቪዬሽን ኢንዱስትሪው የፈጠረው ሌላ ችግር ሆኖ ተመዝግቧል። የውጭ አየር መንገዶች አገልግሎታቸውን መሸጥ ያለባቸው በአገሬው የመገበያያ ገንዘብ ነው። ይሁንና ገንዘባቸውን የሚወስዱት ግን ወደ አሜሪካን ዶላር ከተቀየረ በኋላ ነው። መደበኛ አሰራሩ ይህ ይሁን እንጂ በርካታ ሀገሮች በውጭ ምንዛሬ እጥረት በመቸገራቸው ዕዳቸውን በዶላር ለመክፈል እየተንጋጉ ይገኛሉ። በአፍሪካ የሕዝብ ቁጥር ቀዳሚ የሆነችው ናይጄሪያ ከቅርብ ጊዜ ወዲህ በገጠማት የውጭ ምንዛሬ እጥረት ግዙፍ የውጭ ኩባንያዎች ላቀረቡት ምርትና አገልግሎት በሚከፈላቸው ዶላር መጠን ላይ ገደብ ለመጣል ተገዳለች። ዶክተር ደብረጽዮን ከኢትዮጵያ መንግስት ጋር ተገናኝተው መወያየታቸውን አረጋገጡ። የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት ሁለት ጊዜ ፊት ለፊት ተገናኝተው መነጋገራቸውን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አስታወቁ። ዛሬ ሊቀመንበር ደብረጽዮን አዲሱ ውጊያ ከመጀመሩ በፊት ባለፈው ማክሰኞ ለዓለም መሪዎች ባሰራጩት ደብዳቤ እንዳሉት የመንግስትና የቡድናቸው ከፍተኛ ወታደራዊና የሲቪል ባለስልጣን በሚስጥር ግን ፊት ለፊት ተገናኝተው ተወያይተዋል። የመንግስትና የህወሓት መሪዎች በሚስጥር ተወያይተዋል የሚባለውን ዘገባ ሁለቱም ወገኖች በተደጋጋሚ ሲያስተባብሉ ነበር። የብሪታንያው ማሰራጫ ቢቢሲ የህወሓቱን መሪ ደብዳቤ ጠቅሶ እንደዘገበው የተፋላሚ ኃይላት መሪዎች በሚስጥር ባደረጉት ውይይት ውጊያ ለማቆምና በትግራይ ላይ የተጣለውን እገዳ ለማንሳት ተግባብተዋል። ድርድሩ የተደረገበት ጊዜና ስፍራ አልተጠቀሰም። ይሁንና ዶክተር ደብረጽዮን በትግራይ ላይ ያንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፍ ማህበረሰብም ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት ወቅሰዋል። ቡድናቸው ራሳችንን ለመከላከል አስፈላጊውን እርምጃ ሁሉ ይወስዳል ብለዋል።